ዘንድሮ ስርቆት ያስጠላል፣ በስቷል ኪስ ሰርሳሪ ሌባ ሲባል፣ ጭራሽ ብላ ሞላጫዋ ኩላሊቱን ሁሉ አለችዋ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ like አድርጉና ቪዲዮውን እንጀምር።
ሚስቱ ስደው በቃ አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ሁለቱ አንድ ስጋ ይሆናሉ። ይሄ ስለ ግብረ ስጋ ግንኙነት ነው የሚያወራው። ሁለቱ አንድ ስጋ ይሆናሉ። ነገር ግን እሱን እዚህ አናስተምርም። ጫጩት ፊት ፈንግ ላይ አይወራም። ግን ሁለቱ አንድ ስጋ ይሆናሉ ማለት የ management ነው። የሴት ራስ ባል ነው። በቃ አለቀ። ኤፍኤም ሰምቼ ነው አልሰማሽም። መጽሐፍ ቅዱስ ዘላለማዊ እንጂ ዘመናዊ አይሆንም። ባልሽ የአንቺ ምንድን ነው? ራስ ነው። በቃ አንዳንድ ሴት አይታል። በቃ እንዴት አይደገኛ እሷ ከደወለች ባልየው ያው ሚስቱ ስደው በጣም አደገኛ።
ስልኩ ራሱ
ከዚህ በፊት ተናግሬያለሁ። አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ከዛ ለጓደኞቹ አስታወራ፣ የኔ ባል ካፌ እኮ ካፌ ትእዛዝ አይወጣም ትላለች። የኔ ባል ትላለች። ባል ሳይሆን ቦል አድርገው ነው። ስቀጠቅጠው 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 ፓስቲ ብላ እሺ ይላል። ቦምቦሊኖ ብላ እሺ። በቃ ክብ አደረገችው ሰውዬው። ራስ ነው በቃ። ይኸውላችሁ አንዳንድ ቤት ሰላም ለምንድን ነው የሚጠፋው? ሚስትየውም ራስ ነች፣ ባልየውም ራስ ነው። ቤቱ ባራምባራስ የሆነ ሁለት ራስ ሁለት ራስ ካለ ቤቱ horror ነው። ሚስትየውም አደገኛ ነች፣ ምንም አትሰማ። ተውት በቃ።
ይቅርብ።
እና ለአንቺ ግን ራስሽ ወንድዬ ነው። ይሄ ማለት ይረግጣል እንደፈለገ ያደርጋል ማለት አይደለም። You got me? Final decision። ይሄ ጠረጴዛ ይገዛገጥ በቃ ለሁለት ተሰነጠቀ ቤቱ። በቃ አንድ final decision ያንተ ይሁን ማለት ነው። You got me?
I got you.
ደስ አይልም?
I got you, I got you ትላለህ። ኧረ የሚገርም ነው። እና ምንድነው አሁን እቺ ነገር አሁን በዘመኑ ወንዱም እኔ ራስ ነኝ ብሎ በቃ ራሱን እንደ እንትን ስለሚቆጥርና ጥሩ አይመጣም። ሚስትም ደግሞ ራስ ነው ብላ ለማመን dictator ይሆንብኛል ብሎ በማሰብ ነውና አቻችሎ ግን ራስ ነው ማለት በቃ ቤቱ ተናገረ እኮ፣ በቃ ራስ ነው ማለት ተከባብሮ በፈጣሪ ቃል መኖር ነው።
የኔ ውድ፣ ቆይ ቆይ፣ ግንባርሽን ከመሳሜ በፊት surprise አለ። እስቲ ገምቺ ምንድን ነው ያዝኩት? ሶስት ሙከራ ብቻ።
ቀይ አበባ።
አይደለም።
ሮዝ አበባ።
እጽዋት ነው፣ ደርሰሽበታል። አንድ የመጨረሻ።
መቼም ነጭ አበባ አታመጣልኝም። አልሞትኩም አይደል?
አዎ።
ግን አበባ ነው።
ጎመን።
ይሄ ቅድም ምስር ግዛ ሲባል ስጋ የሚገዛው አይነት ነው።
አንተ ያማል እንዴ? የምን አባ ጎመን ነው? ይመጣ።
ጎመን ክትፎ አምሮኛል አላልሽም ነበር? ምን የመሰለ ጎመን ክትፎ ሰርቼ ላበላሽ ስል የሰው ሞራል ትገላለች።
እንዴ እንዴ፣ በገዛ ቤቴ! ወይኔ ጉዴ ነው! ወይኔ ወይኔ፣ ተልከሰከሰ የገዛ ባሌ! ወይኔ ወይኔ! አንተ ቅሌታም ቅሌታም፣ ያው እሱ ምንድን ነው?
Mother እኮ ከመንገድ መጥተው ድንገት ስለደከማቸው እኛ መኝታ ቤት አርፈው ነው። ምን ተፈጠረ?
ደግሞ መጠር አይደለም እንደ አረፍ ያለው ሆነሽ ነው።
ምንድን ነው?
ወረደችብን እኮ።
ወይኔ ወይኔ፣ ቲክቶክ ድሮም ቀልብ አይወድሽም።
ሁለት ራስ በአንድ ቤት ማለት ይኸውልህ ባራምባራስ ይሆናል ነገሩ። ሚስትህ ደሞዝ ስትበልጥህ።
ጭስ።
እማ እባክሽ እማ አትዝጊው፣ አናውራማ።
ምንድን ነው?
እማ አናውራ።
ኧረ እባክህ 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 አንተ፣ ኧረ እባክህ እንደው እንደ ልጅ ነው።
እማ ኪዩ ኪዩ እማ እማዬ እማ ኪዩ እሺ በኛ።
ጭስ አናግረኝ እስኪ እባክህ አንዴ።
ይኸውልህ ስማ፣ ዛሬ ገና ለህፃኑ አጥሚት ጥጄ የጡጦ ዕቃ መቀቀል ረሳሁ። በቃ በእሷ ኩርፋ እኮ ነው አሁን ተለያይተናል። በቃን እኮ ነው የምትለኝ።
ማለት የጡጦ ዕቃ አልቀቀልክም ተብለህ?
ኪዩ ኪዩ ክፈችው፣ አናውራ።
ኧረ ስማኝ፣ እኔ
ይኸውልሽ አጥሚቱ ደግሞ ለሁለታችሁም ይበቃል። አንቺም ልጅ ባባዬ ትጠጣላችሁ። እባክሽ እባክሽ። እማ እማ አውሪኝ።
አናግረኝ እስኪ አንዴ አባቴ።
ወይ።
ሲጀመር ይቅርብህ። በቤት ውስጥ እኮ ሚስት ሆንክ እኮ፣ ሚስቱ ነው እኮ ነው።
ገመናዬ ናት፣ ገመናዬ ናት። እባክህ እባክህ ባለቤቴን ተው ተው፣ ገመናዬ ናት። የኔ ውድ እናት ደግሞ አሞሻል እኮ፣ ራስ ምታትም አለብሽ። ኮኮሱን መቀባት አትርሺ እናቴ። እማ እማ እኔ ከሌለው ማን ማን እናቴ እማ።
ኧረ ቆፍጠን በል እባክህ።
እማ እሺ በይኛ እማ።
ያንተስ ከፋ።
ስሚ ወገብሽን ያምሻል በእናትሽ።
ያንተስ
እሱ ወገቧን ታማለች ሰሞኑን በእናትሽ በእናትሽ እንደምንም አግባባ ልሻት ወገቧን በእናትሽ።
ጭራሽ ከቤት አባራ ለእሷ ነው።
አደምዬ እራት ብላ፣ እራት ብላ።
ብላ ነው እንብላ ነው።
አይ እኔ ብዙም appetite የለኝም ብላ።
እንደው
ልደፋኝ። ቅመሹ መጀመሪያ።
ማለት?
ቅመሹ።
እዚህም ደርሰናል።
ቅመሹ።
አደምዬ አውዙ ቢላ።
ቅመሹ እንዴ በቃ አልበላም። በቃ ታይው ይቅርብኝ፣ አልበላም።
ኧረ ቀምስልሃለሁ። ይኸው።
ያለ አንቺ እኮ አልበላ ብሎኝ ነው።
እሺ።
አደምዬ ሌላ ያሰብከው ነገር አለ?
ምን አስባለሁ እንዴ? እኔ ልትገይ ነው አልኩኝ እንዴ? አልኩኝ እኔ።
ሳትጠየቅ።
ጉራጌ ዞን ቆሴ ወረዳና አይካንት ቆሴ በሀዲያ ዞን መካከል የሚዋሰነው ድንበር። ይህን ደግሞ ያላየው ዜና እንዳታስቀኝ ብሬ፣ በእናትህ ልጨርስ ቶሎ። ለኢሳት ቅሬታቸውን ያቀረቡት
እንግዲህ ይህን ቪዲዮ በባለፈው ቪዲዮ አይተነዋል። እቺ ጋዜጠኛ እንዳልነው እንግዲህ ይህንን ራሷ account ላይ፣ ቲክቶክ account ላይ በመፖሰቷ ብዙ ውዝግብ አስነስቷል። ባለፈው አይተናል። ተቃውሞ የዛን ማህበረሰብ ዝቅ ያደረገ ነው ተብሎ ብዙ ወቀሳ እየተነሳባት ነው። ከስራ መታገዷም ተሰምቷል ማለት ነው።
ኢሳት management የተሰጠ መግለጫ። ሚዲያችን ኢሳት ነጻ የህዝብ ሚዲያ ቅዳሜ ታህሳስ 5 ቀን 2017 ዓመተ ምህረት ምሽት ባሰራጨው ዜና በማዕከላዊ ኢትዮጵያ ክልል የጉራጌና የሃዲያ ዞኖች በይገባኛል ስለሚወዛገቡበት የቆሴ ወረዳ መዘገቡ ይታወሳል። ሆኖም የዕለቱ ተረኛ ዜና አንባቢ የነበረችው ባልደረባችን ዜናውን ባነበበችበት ወቅት የወረዳውን ስም በትክክል ማንበብ ተቸግራ የተደነቃቀፈችበትን ምስልና ድምፅ አየር ላይ ከመዋሉ በፊት በቀረጻ ቴክኒሻኖች ተቆርጦ እንደሚወጣ እያወቀች ከስቱዲዮ ይዛ በመውጣት በግል ስሟ በከፈተችው የቲክቶክ ገጽ ላይ በመለጠፏ በርካታ ተመልካቾቻችንን ማስቆጣቷን ለማረጋገጥ ተችሏል። በዚህ ምክንያት ኢሳት ነጻ የህዝብ ሚዲያ መልእክቱ ያስቆጣቸውንና ያስከፋቸውን ሁሉ ከልቡ ይቅርታ እየጠየቀ ከሙያዊ ስነ ምግባርና ከኤዲቶሪያል ፖሊሲያችን በመውጣት ድርጊቱን በፈጸመችው ጋዜጠኛና ከድምፅና ምስል ቅንብር ክፍላችን ቅጂውን አሳልፎ በመስጠት ለጥፋቱ ተባባሪ የሆነውን ተረኛ ባለሙያ በከፍተኛ የሥነ ምግባር ጉድለት ከስራ ያገዳቸው መሆኑን ይገልጻል።
እንግዲህ እንደ ቀልድ የተደረገ ነገር መጨረሻ ላይ ሁሉንም እንግዲህ ከስራ ሊያሳግዳቸው ችሏል። የሚገርማችሁ ነገር normal ነው፣ ይፈጠራል። አሁን normal ነው ስል ይሄን ያደረገችው ነገር ትክክል ነው እያልኩ ሳይሆን መለቀቁ ነው ልክ ያልሆነው እንጂ ከካሜራ ጀርባ ብዙ ከዚህ የባሱ ነገሮች ሊነሱ ይችላሉ። ግን ጊዜው አሁን ከባድ ነውና እያንዳንዷ ነገር እንትን ትፈልጋለች፣ ጥንቃቄ የምትፈልግበት ወቅት ስለሆነ ነው እንጂ ብዙ ከዚህ የባሱ ነገሮች ይፈጠራሉ፣ ግን አይወጡም። እሷም እንግዲህ እንደ ቀልድ አልመሰላትም ይመስለኛል። ይሄን ያህል ችግር ያመጣል ብላ ካለመገንዘብ ይሄን አድርጋለች። ግን ይቅርታም ቪዲዮ ለብቻዋ በግሏ ሰርታለች።
ሰላም፣ እንዴት ናችሁ? ሁላችሁም እንደምታውቁት ትናንትና እኔ በራሴ ቲክቶክ ገጽ የተለጠፈ አንድ ዜና ነበረ። በተለያዩ social media ዎች ላይ ሰዎች እየተቀባበሉት የተለያዩ reaction ኖች ሲሰጡበት ነበረ። አንዳንዶቹን ደግሞ በርካቶችንም ጭምር ያስቆጣ ቪዲዮ ነበርና እኔ በዚህ ላይ ምላሽ ለመስጠትና ማብራሪያና ምላሽ እንፈልጋለን ላሉ ሰዎች ምላሽ ለመስጠት ነው እዚህ ጋር የመጣሁት። ይህንን ቪዲዮ ስሰራ ምናልባት እዚህ ሙያ ውስጥ ያላችሁ ጋዜጠኛ የሆናችሁ ሰዎች ይበልጥ ትረዱኛላችሁ ብዬ አስባለሁ። ከምንም አይነት ከጀርባው ሌላ ነገር ካለው ምንም አይነት አጀንዳ የፖለቲካም የብሔርም አጀንዳ እንደሌለው እንድትረዱኝ እፈልጋለሁ። ከካሜራ ጀርባ ወይም ደግሞ behind the scene ፊልም ላይ ያሉ ሰዎች ወይም ጋዜጠኛ የሆኑ ሰዎች ያለውን ክስተት በተለያዩ ዓለማት ላይ ባሉ ሚዲያዎች ይታወቃል እና በዛ እይታ ነው የተመለከትኩት እንጂ እንደተባለው አንድን ብሔር ለማንቋሸሽ አስቤ ያደረግኩት ነገር አይደለም። የቆሴን ማህበረሰብ አካባቢው ላይ እየተፈጠረ ስላለው ነገር ምንም የማውቀው ነገር የለም። ምንም የማውቀውም ነገር አልነበረም። ይህ ቪዲዮ የተሰራው የዜናውን ጭብጥ ወይም ደግሞ content ባለመረዳት ነው እንጂ ያንን ማህበረሰብ attack ለማድረግ ታልሞ የተደረገ ነገር እንዳልሆነ እንድታውቁልኝ እፈልጋለሁ። ከዚህ በተጨማሪም የወረዳውን ነዋሪዎች በተለይም ደግሞ አሁን ላይ አካባቢው ላይ ያለውን ሁኔታ ግንዛቤ ውስጥ በመክተት ስለተፈጠረው ነገር እጅግ አድርጌ አዝናለሁ። እንዲሁም ደግሞ መላውን የቆሴና የኢትዮጵያ ሕዝብን እንዲሁም ደግሞ በዚህ ሙያ ላይ ያላችሁ ጋዜጠኞችን ይቅርታ ማለት እፈልጋለሁ። ይህንን ለማለት ነው የመጣሁት። አመሰግናለሁ።
እንግዲህ በዚህ መልኩ ይቅርታ ቪዲዮ ሰርታለች። እንግዲህ ይቅርታውን ይቀበሏታል አይቀበሏትም አላውቅም፣ ግን የሚፈጠር ነገር ነው ነገሩ። እንደዚህ ካሜራ ላይ እንደዚህ የስቱዲዮ ጉዳይ ላይ ምናምን ስትሆኑ ነው በደንብ የሚገባችሁና ይፈጠራል አንዳንዴ። ስህተቱ ግን በዚህ ወቅት አውጥታ ያንን መፖሰቷ ነው። ግን intention እንደሌለው ያስታውቃል። ያው ይቅርታ ጠይቃለች።
በሙያ ደረጃ እናንሳ ከተባለ አዋጁ ላይ መስተካከል ካለባቸው ነገሮች ልንገራችሁ። በጨረታ መሸጥ የሚባለው ነገር ያስቀኛል በጣም። ሲጀመር ምንድነው እንደ ዓላማው የሚጣረስ ነገር አለው። መንገድ ላይ የሆነ ዕቃ ስትሸጥ ታክስ ከፍሎ በህጋዊ መንገድ ያን ዕቃ የሚሸጥ ሰው ስላለ አንተ በርካሽ ዋጋ ይሸጥ ታክስ ስለማትከፍል ህገወጥ ስለሆንክ የእሱን ንግድ ታበላሽበታለህ። ይህንን ብርጭቆ ታክስ ከፍሎ 100 ብር የሚሸጥ ሱቅ ካለ እኔ አምጥቼ ብርጭቆዎቼን 30 30 ስል መንገድ ላይ ሰው ከኔ ይገዛል። ስለዚህ ባለሱቁ ከሰረ። ህጋውያንን እንጠብቃለን። አንድ ሁለተኛ ደረጃ ደግሞ ታክሳችንን ስለምንወጣ ታክስ እናገኛለን ነው። ሙዝ ቀምተህ ከኔ ሙዝ ቤት 65 ብር ሙዝ እየተሸጠ በጨረታ ሙዙን 30 ብር ነው የምሸጠው ብለህ ቀበሌ በር ላይ ለጥፈህ ከአንተ በላይ ህገወጥ ነጋዴ አለ። መነሳት አለብህ እኮ አንተ ራስህ። ምን አጠፋ ሰውየው ታዲያ? በጋሪ የሸጠው እሱ ነው። እሱ ስለሸጠ ምቀኝነት አይመስልም እንዴ? ያኛው ሰውዬማ ከስሯል። አሁንም ቢሆን በህጋዊ ነጋዴ ይሄም 30 ነበር የሚሸጠው፣ አንተም ወርሰህ 30 ነው የምትሸጠው። ስለዚህ ሰውየው ማክሰር እኮ ግልጽ ጉዳይ እኮ ነው። ስለዚህ አንተ አታክስረው እኛ እናክስረው ነው ነገሩ። የአክሳሪ ለውጥ እኮ ነው፣ ለከሳሪው ለውጥ የለውም እኮ። አሁን ህጉ ያስቀኛል። ይሄ እንትኑ ራሱ ማቻቻል የሚባል ነገር የለም እንዴ? አሁን በናና ማስቲካ ሶስት ፍሬ የያዘች ልጅ ቀምተህ ማስቲካዋን መምታት የእሷ ሶስት ፍሬ በናና ስንት ታክስ ነው የሚያሰጣችሁ እናንተ? ሽያጩ ራሱ ለታክስ የሚበቃ ደረሰኝ የሚያስቆርጥስ ነገር አለው? ማስቲካ አስመጪውን ነው የሚነካው። 2 ኪሎ ለውዝ ይዞ የሚዞረው ሰውዬ ማንን ነው የሚነካው? ሊስትሮ ማስነሳት ማለት ሊስትሮ ምን ያርግ? Cash register ያውጣ ሊስትሮ እንትን ይቁረጥ ደረሰኝ ዜድ ማታ ይዝጋ። ምንድን ነው እያላችሁ ያላችሁ ሊስትሮ? እንግዲህ ሊስትሮ በመደብር ደረጃ የለም፣ በሱቅ ደረጃ ሊስትሮ የለም፣ building ውስጥ የለም። እንግዲህ የሊስትሮ ቤት የሚባል የለም። ገብተን የምናስጠርግበት ያለን ብቸኛ አማራጭ መንገድ ላይ ማስጠረግ ነው። እሱን ህገ ወጥ ነው ብለህ ካባረርከው ምን ያርግ ነው ሰውየው? አሁን ያልገባኝም እኮ ማለት እንግባባ እንጂ ጫማ ቆሽሾ የሚያስጠርግ ሰው እስካለ ድረስ፣ መንገድ ላይ ሰርቶ የበላ ሰው እስካለ ድረስ እነዚህ ልጆች ማባረር point ኡ ምንድነው? ምን አጠፋችሁ ነው?
አዎ፣ በጣም እኮ የሚገርም ነው። በዛ ላይ ዱላው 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 ብዙ ቪዲዮዎች አሉ። አሁን እዚህ የዩቲዩብ ሕግ ስለማይፈቅድ እንጂ እንዴት እንደሚቀጠቅጧቸው፣ መንገድ ላይ የሚጠርጉትን፣ የሚያዞሩትን፣ ያልተጋነነ ትንንሽ ነገር የያዙትን ራሱ በጣም ያሳዝናል።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
እኚህ የሃይማኖት አስተማሪ የሆኑ ሰው ናቸውና እኔ ልጠይቅ የፈለኩት እንደ ሃይማኖት መምህርነት እና እንደ ሰባኪነት ምናምን ነገር አስፓልቱ ማማሩ፣ ህንፃው ማማሩ ምናምን ነገር አሪፍ ነው። Normal መደዴውም ህዝብ ያደንቀዋል። ጥሩ ነው። መንግስት ይሄ ነገር ያስፈልገኛል ብሏል። አሪፍ ነው፣ ይመቸው። ግን የሃይማኖት መምህር፣ መንፈሳዊ መምህር ግን ማየት ያለበት እብዶቹ የት ሄዱ፣ የኔ ቢጤዎቹ የት ሄዱ፣ ለማኞቹ የት ሄዱ፣ ታከሙ ወይ ዳኑ ወይ በምን ላይ ነው ያሉት ብሎ ነው መጠየቅ ያለበት ይመስለኝ እንጂ እንደኛ በህንፃ መማረክ፣ እንደኛ በ fountain መማረክ ያለበት አልመሰለኝም። መንግስትን ማድነቅ ይቻላል፣ የመንግስት ውስጥ ገብቶ መስራትም ይቻላል ምናምን ነገር እሱ ላይ ምንም comment የለኝም። መንግስትም እየሰራው ያለውን ነገር መቀጠል ይችላል፣ መብቱ ነው። የሃይማኖት መምህር ግን fountain ምናምን እንዴት ይላል? እንዴት እብድ ተወገደልኝ ብሎ ይደሰታል? እብዶቹ የት ሄዱ? ዳኑ? የት ደረሱ? ድሆች okay፣ ድህነትን መጠየፍ አንድ ነገር ነው። ድሃ መጸየፍ ደግሞ ምንድን ነው? ዓለማዊ የሆነ ሀብት ምን ያደርግሎታል እርሶ? ይሄ ሙስሊምም ቢናገረው፣ ኦርቶዶክስም ቢናገረው፣ ፕሮቴስታንትም ቢናገረው wrong የሆነ ነገር ነው። So ከሃይማኖት አንጻር መታችሁ እንዳትከራከሩኝ። Anyways።
በጣም ነውር ነው። በጣም ነውር። ነውር የሚሆነው ደግሞ በተለይ የፖለቲካ ሰው ባለመሆናቸው፣ የሃይማኖት ሰው በመሆናቸው እብዶቹ ጠፉ እዚህ ምና ይሄ የአእምሮ ህሙማንንም ስብዕና የሚነካ ነው። መንገድ ላይ የወጣ ሁሉ ዝም ብሎ ከሰማይ አልወረደም። ቤተሰብ እኮ ይኖራል። በየቤቱ ደግሞ እንደዚሁ የአእምሮ ህሙማን አሉ እና ጠፋ ምናምን እንዴት ይባላል? ይሄ በጣም አስነዋሪ ነው።
እብድ ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው ዘንጦ ተውቦ ለብቻ የሚያወራ የትየለሌ ነው። በድህነት መዝገብ ከዓለም ሶስተኛ ከአፍሪካ አንደኛ በሆነች ሀገር ላይ እብድ የለም ማለቱ መሽናት ነው ወደ ላይ። ተፋፍረን ነው እንጂ፣ ተፋፍረን ነው እንጂ ሀቅ መነጋገር ባለንበት ዘመን እጅጉን ይቀላል ካበደው ሰው ይልቅ ጤነኛውን መቁጠር አይደል?
Guys ስሙኝማ፣ mood ኣችን ከተመሳሰለ follow ታደርጉኛላችሁ። እኔ ብቻ ነኝ። አንተ እውነተኛ የእንትን ሃይማኖት ተከታይ ከሆንክ ይሄን ቪዲዮ እስከ መጨረሻው ታይና ለአምስት ሰዎች ውብ አሳልፈዋለሁ። የፈጠነ አንተ ይሄን ቪዲዮ ካሳለፍክ ገነት እንዳለፈ ውብ የፈጠነ ነው ማሳለፈው። ለምን ሊያነካኩኝ ነው። ገብቷቸዋል። እኔ ማንም TikToker የምን ሃይማኖት ተከታይ እንደሆን determine አያደርግም፣ አይመለከተውም። ሃይማኖት የግል ስለሆነ ማለት ነው። አንተ ይህን ቪዲዮ ካሳለፍክ እንትን እንዳረክ ቁጠር። ውብ የፈጠነ በቃ እንደሱ ማሳለፈው ቪዲዮ የለም። በቃ energy ያችን ተመሳሳይ ከሆነ follow አድርጉኝ። እኔ እንደዚህ አይነት ቪዲዮ ነው በጣም ቶሎ ማሳልፈው። ይሄ ለማነካካት የሚደረግ ጥረት ነው። ምክንያቱም ልክ ነው ብዬ አላስብም። ሰዎችን በእምነታቸው ያንተን ቪዲዮ እንዲያዩ ማስገደድ ተገቢ ነው ብዬ ስለማላስብ ማለት ነው። ይመቻችሁ።
እኔም በጣም ነው የምስማማበት፣ አደርጋለሁም እውነት ለመናገር። ምክንያቱም ጭራሽ በገብርኤል በማርያም በምናምን እንዳታሳልፈው ምናምን like አድርገው እንደዚህ አድርገው ይላሉ እና ይሄ ልክ አይደለም። በእርግጥ ሰዎች እንዲያዩትና ተደራሽ እንዲሆን ካስፈለገ መግቢያው ላይ ያንን በማርያም በገብርኤል እንዳታሳልፈው ከማለት ይልቅ ይሄ ቪዲዮ ለዚህ ለዚህ ጉዳይ ስለሆነ እርዳታ ቢሆን ለምሳሌ እንደዛ ስለሆነ ባታሳልፉትና አይታችሁ ምናምን ቢሉ okay። በገብርኤል በማርያም ምናምን እንዳለው የፈጠነ።
አባቴ ምን እየሰራን እንጠብቅህ?
ጀለስ ሽንት ቤት ገብቶ አልወጣ ሲል
ቅድ ሰማይ እየሰፋን ራስ ዳሽንን እየገፋን ወይስ
ሳፈላልግ የሰው ኮካ።
ያውና 3 ወር እኔ 300,000 follower እያለው የገባ 700,000 ገባ።
ውጣ፣ ችግር መንግስት ያየዋል።
መንግስት ያየዋል።
ውጣ እንጂ አንጀቴን በላው።
300,000 follower እየገባ ቃሌ 700,000 መግባቴን ሰምተሃል?
ወይ ጥሩ ተናገር ወይ ጥሩ ቃል።
ሽንት ቤት የመቆየት አንዱ ትልቁ ችግር ስልክ ይዞ መግባት ነው። ይሄ ከቅርብ ዓመታት ወዲህ የመጣ በሽታ ነው። ስልክ ይዘህ ትገባለህ፣ scroll ነው በቃ። ከዛ ትረሳዋለህ መቀመጥንም ማለት ነው። ስለዚህ ይሄ በጣም መጥፎ ባህል ነው፣ ለሌላም በሽታ ይዳርጋል። ድሮ ቢሆን ግን በቃ ውልቅ ነው።
በዚህ ሁሉ መሀል ማን እየተጎዳ እንደሆነ ታውቃላችሁ? መሀል ላይ ያለ ሰው ወይ በጣም ሰገጤ ሆኖ ስግጥ ብሎ ቲክቶክ ላይ እንዳይሰራ ሰገጤ አይደለም፣ ወይ ዘነጥ ብሎ ዘናጭ ሆኖ እንዳይሰራ ዘናጭ አይደለም፣ ወይ ደሃ ነኝ በቃ እርዱኝ አግዙኝ እንዳይል አይደለም፣ ወይ ደግሞ ሀብታም ሆኖ ተንደላቆ አይኖር መሀል ላይ ነው ያለው፣ ወይ ጎበዝ ተማሪ ሆኖ ደህና ቦታ ገብቶ ህይወቱን አልቀየረ፣ ወይ ሰነፍ ተማሪ ሆኖ 10ኛ ክፍል ነው ስንተኛ ክፍል ወድቆ የሆነ ቢዝነስ ከፍቶ ህይወቱን አልቀየረ። መሀል ላይ ያለ ሰው መከራውን በላኩ። ወይ ስታምር የኔ ቆንጆ ተብላ follow እንዳትደረግ በጣም ስታምር የኔ ቆንጆ አይደለችም። ወይ ደግሞ ስታስጠላ እንዳትባልም ስታስጠላ አይደለችም። ወይ በጣም ወፍራም ነሽ ለመባል በጣም ወፍራም plus size model እንኳን እንዳንሆንበት ወይ በጣም አልወፈርን፣ ወይ ደግሞ ቀጥነን ደህና እንደሌላው እንትን እንዳንል ቀጭንም አይደለንም። መሀል ላይ ያለ ሰው እኮ ተቸገረ። በቃ መሀል ላይ ከሆናችሁ እንረዳዳ፣ follow አድርጉኝ እና ደግሞ እርዱኝ። መሀል ላይ በሆንም እርዳታሻለሁ እንዴ በቃ ሀሳቤ።
አንቺ ባልሽው ውስጥ እንደውም በጣም በጣም አስቸጋሪ የሆነው ነገር ምንድን ነው? እንግዲህ ታዝባችሁ ይሆናል። አንዳንድ ሰዎች ተቸግረዋል፣ ወጥተው እንዳይለምኑ ወይ መኖሪያ ቤት አላቸው ወይ ምናምን፣ ወይ ቤተሰብ ፍራቻ አለ፣ ቤት እንዳይቀሩ ደግሞ ረሃቡ ችግሩ አለ። መሀል ላይ በቃ ስቂት የሚሉ ሰዎች ብዙ አሉ። እኔ ጋም አሁን የሚያጋጥሙኝ ብዙ ታሪኮች አሉ። እንደዚህ እንደዚህ አይነት ችግር አለብን፣ እስቲ ቻናል ላይ ለአንተ ቤተሰቦች አሳይ ንገርልን። እንደዚህ መጥቼ በአፍ ግን እከሌ የሚባል ሰው የተቸገረው እርዱት ለማለት አስቸጋሪ ነው። ወይ ቪዲዮ መስራት አለበት፣ ችግሩን መግለጽ አለበት አይደል? ስለዚህ በጣም ብዙ ሰዎች እንዳይወጡም እንዳይቀሩም መሀል ላይ ሆነው ስቃይ የሚበሉ መዓት ወንድም እህቶች አሉ።
ከዝኔ የፈረንጅ ሀፍረተ ስጋ ስባ በምን መንገድ ከስራ እንደተባረረች ልንገራችሁ። ፖርትላንድ የሚባል ሀገር አለ። እዛ nursing home የሚባል አለ። ትልልቅ ሰዎችን መርዳት በደንብ ነው የሚከፈለው። እዛ በጣም ብዙ ሰው ነው የሚሰራው እና እሷም እዛ ሄዳ ይሄ ስራ ውስጥ ግብት። ከዛ በኋላ ሰዎቹ መንከባከብ፣ መድኃኒት መስጠት፣ ማጫወት፣ ማሳቅ፣ ማዝናናት፣ ማጸዳዳት ምናምን እንደዚህ ነው የሚሰራው እና በቃ ሰው አንዳንድ እንደ ትልቅ ሆኖ እንደ ህፃን የሚያደርጋቸው ስላሉ ማጫወት፣ baby shark do do shark do do yo yes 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 prevent yes በቃ እየፈለጋችሁትን እየሆናችሁ ማሳቅ፣ በቃ ማዝናናት አለባቸው። ደስተኛ መሆን አለባቸው። እነዛ ሰው ካልሆነ ሪፖርት ያደርጋሉ፣ ይባረራል። ሪፖርት ላለማድረግ ምንም ነው የሚኮነው ማለት ነው። ከዛ ይቺዋ የኔው ጉድ እንደዚሁ ትገባላችሁና ተቀጥራ አንድ ፈረንጅ እንደዚሁ እያከመች አይነሳም ካልጋ ላይ፣ አንድ ቀን ይጸዳዳል ማለት ነው ላዩ ላይ። ከዛ እሱ ነጭ ነው፣ ካካውም ነጭ ነው። ተመሳሰለባትና ገልበጥ አድርጋ በኋላ በኩል እያጠበችው እያለ እንደዚህ ጉብ ያለ ነገር ታያለሽ በኋላ በኩል ማለት ነው። ከዛ ዊ ጉብ ብሎ ብላ ሀም አርጋ ሳብ ስታረግ ኡኡ ነፍስ ውጭ ነፍስ በህግ አምላክ በባንዲራው what, oh my God, oh my God, nothing apostrophe s my penis going through breakthrough ምናምን ሲል እሷ እያነሳችላት መስሎት ሳብ ለካዬ እንደዚህ ክምር ብሎ የነበረው ቀቁቂ ቃቄ ቆ ለ እና ደግሞ ጣጡጢ ጣጤ ጥ ጥ እሱ ነው ለካ ስስብ የነበረው። በቃ እንዳደርሺ እንዳደርሺ ተብላ የሰው ሰው ነፍስ ውጪ ነፍስ ግቢ አሳጥተው ነበር። ተባረረች።
ያሳዝናል።
በሰው ሀገር።
እና ለምን ተባረርሽ ስትባል ምን ልትል ነው?
በሀገራችን ከፍተኛ እውቅናና ዝናን ያተረፈች አንድ እንስት ድምፃዊ ለ2 ዓመት አግብቻት ቤት አብረን ኖረን።
እንዴት ቻለችው?
ጠይቃት።
ከእውቅ ድምፃዊ ጋር ተጋብተህ በትዳር
2 ዓመት።
2 ዓመት ማን ትባላለች?
እንዴ አልናገርም።
እንዴ?
የእሷን መብት ስላልጠየቅኩኝ የእሷን መብት ለማክበር ስል ስሟን አልናገርም።
ታሪኳን ከነገርክባት በኋላ
ታሪኩ ቢነገርም ስሟ ስም እስካልተገለጸ ድረስ የማን ታሪክ እንደሆነ አይታወቅም።
እሺ ስሟን ደብቅ፣ ዘፈኗን ንገረን።
አልነግርም።
ዘፈኗን ንገረን።
ዘፈኗንም አልነግርም።
መቼ ነበር ጥዬ?
አንድ 10 ዓመት ይሆናል።
አንተ ነህ እሷ ቤት የገባው?
ግን ብዙ እሷ ናት እኔ ቤት የገባ።
እሷ ናት አንተ ቤት የገባው?
2 ዓመት አብረን ኖረናል፣ ግን ማንም አያውቅም።
እንግሊዘኛ ነው የምትዘፍነው?
ከጥቂት ሰዎች ውጪ ማንም አያውቅም።
እንዴ
ውሸት ውሸት።
ስሚዝ
ምን ይመስላል? ጠይቀው የምትጠይቀው።
ጥሌ ታዋቂ ሴት ዘፋኝ አግብቶ ሳንሰማ ውሸት።
አይደለ? እኔ ደግሞ ጥላሁን ቤት ተመላላሽ እኮ ነኝ።
አዎ ውሸት ነው።
ደሞዝ አይከፍለኝም እንጂ እመላለሳለሁ።
እና አታውቅም? ፎቶውን አላየህም? በቀደም አላየህም? ቤት ፎቶ?
አይ።
በደንብ አላየህም?
ምን?
ፎቶ።
ፎቶማ እንደው
የሆነች ዘፋኝ ፎቶ አላየህ?
አይ፣ እሱን አይቻለሁ። ግን አንድ የሆነ ጓደኛ አለኝ፣ ሁሌ ራስጌው ጋር ትንሽ ጠረጴዛ ወንደላጤ ነው። ፎቶአቸውን ነው የሚያስቀምጠው።
የሴቶቹን?
አዎ፣ እኔ አላውቅም ለካ። አንድ ቀን እዛው ጋር ቁም ሳጥኑን ሳብ ሳርግች ትንሿን ሳጥን አልበም ይሄ ፎቶ መያዣው ዝርግፍ አላለም። 16 ፎቶ ነው ያለው። በቀጠሯቸው ቁጥር ፎቶ አንገጭ።
እኔ ነው እንዴ?
አላልኩም። በቤት ስም አልጣራም እኔ።
Bro፣ የነቀስከው ጥርሷን አይደል እንዴ? እታች ምን አገባው ታዲያ? ከጫፉ ጋር ከተመሳሰለ ብለህ ነው እንዴ? ለምንድን ነው የምዳብሳቸው? Tip ከሆነም በገንዘብ ጠይቅ፣ ይስጡ፣ 100ም 200ም ዳብሳቸው። እሺ ይሁን ዳብሳቸው። እኛ ምን አገባን? ለምንድን ነው maybe እነዚህ social media የማያውቁ ሴቶች ምናምን ይሆናሉ። ለምንድን ነው ገላልጠ እንደዚህ የምታደርጋቸው? ይሄ እኮ ለወደፊት የአንድ ልጅ ምግብ ነው። የሰውን ልጅ ምግብ ለምንድን ነው አንተ እንጀራክ እንዲህ ቢጨመላለቅ ደስ ይልሃል? እንዲህ እንዲህ ቢደረግ ደስ ይልሃል? ይሄ እኮ የአንድ የሰው ልጅ ምግብ ሊሆን የሚችል ነገር ነው። ለምንድን ነው አደባባይ ላይ እጅ እጅ ይላል? ለወደፊት ተወልዶ ለሚጠባው ልጅ እጅ እጅ ይላል። እጃችሁን ከህፃናት ምግብ ላይ አንሱ። እንዴ friend፣ ንቅሳት ነው ብለህ የጠራው ንቅሰ ላክ።
አመስገኝ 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 መዝለል አልችልም። አመስገኝ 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 ውጥጥ አድርገሽ ወጥ ጉረሽ በሙሉ ውጥጥ አድርገሽ ትርጉሙን ንገርሽ ደግመሽ ደግመሽ ውረጂ ማለት ነው። እንዳለ ነው የምትጎርሺው እራስሽ።
ለመጀመሪያ ጊዜ ሳይ ነው እንግዲህ አራስ ጥየቃ ላይ ሆነው ነው እንግዲህ ትልልቅ እናቶች ናቸው። ያለ ምክንያት አያረጉትም። የሆነ ባህል ነው ማለት ነው። እስቲ የምታውቁት ይሄን ባህል comment section ላይ ብትጽፉልን ደስ ይለናል እንድናውቀው።
ጊሽጣ አማረኝ አልኩት።
የወንድ ልጅ
ጊሽጣ አማረኝ አልኩት አለኝ። ጊሽጣ ምንድን ነው? ጊሽጣ fruit ነው አልኩት። የት ነው የሚገኘው? እኔ ምን አቅላ fruit የት ነው የሚገኘው? ማንጎ የት ነው የሚገኘው አልኩት። ብርቱካን የት ነው የሚገኘው? አዲስ አበባ አልቀረውም።
ፈለገ።
አዎ፣ አያሳዝኑሽም ደግሞ ለምንድን ነው?
አያሳዝኑም?
አዎ አያሳዝኑም።
አያሳዝኑም። አማካሪ ያለሽ ነው የሚመስለው።
አይደለም። ይኸውልሽ ሌሊት ትተኛለሽ፣ ለመገልበጥ ተነስተሽ ለጥ ብለው እነሱ እንቅልፋቸውን ትሎ አንቺ ተነስተሽ ቁጭ ብለሽ ትዞሪያለሽ፣ ነቅተሽ መዞር ስትፈልጊ ተቀምጠሽ እንደገና ትዞሪያለሽ። ሌሊቱን ሙሉ ስትገላበጭ ነው የምታድሪው። ያናድድሻል። እሱ ነው ምንም እኮ አላደረጉም እነሱ አላዙት እንደ ልባቸው ይተኙ።
ግን በሀበን ጊዜ ግን እንደሱ በሂባ ጊዜ በሁለተኛዋ ልጄ ነው አይ ስተኛ ተነስቼም ልገላበጥ ስል ተኝቶ ማለት በሀበን ጊዜ አብሮኝ የተሰፋ ነበር የሚመስለው።
የምትናደጂው።
ስነሳ እንዴ አብረን ነው የምንነሳው። እንዴ አንተ አተኛ እንዴ? እንዲያውም አብሮ መነሳቱ እንዴ ያናደደኝ። አርፋ አተኛም እንዴ ምናምን መላ ነገርሽ ነው አይደል የሚጠፋው።
አዎ በጣም።
Anyways ጊሽጣ አማረኝ አልኩት። ከዛ ኧረ እንትን ድረስ ሄድኩ፣ እንትን ድረስ ሄድኩ፣ እንትን ድረስ ሄድኩኝ የለም ምናምን ሲለኝ በቃ እኔ የማውቀው እንግዲህ መተሃራ ብትሄድ አለ፣ እዚህ ግን አላውቅም እንግዲህ የት እንደሚገኝ። ሄደ እኮ በነጋታው ፌስታል ሙሉ ጊሽጣ እመቤቴን ደርሶ መልስ 200 ኪሎ ሜትር እመቤቴን።
ይሄ ሰው ምን ይላል አሁን ዳኒ?
ምን ቆይ የእሱ አምላክ እኮ አንዳንድ ጊዜ እኮ ጥሩ አይደለም። ሄደ ይዞልኝ መጣ። ያልበሰለ ጊሽጣ፣ የበሰለ ጊሽጣ፣ ካልበሰለ ጊሽጣው ደግሞ እኛ ዱቄት ውስጥ ምናምን ከተን ነው የምናበስለው ቶሎ እንዲበስልልን። ከዛ በቃ አስቢው ጊሽጣ ወይኔ ያወራሱ አማረኝ። እንዲህ ክፍል አድርገሽ በማንኪያ ነው የምትበይው።
እኔ በልቼ አላውቅም እውነት ለመናገር።
እኔ እዚህ ለልጆቻችን የምንገዛቸው flavor በቃ አዎ እንደሱ smooth ነው፣ በጣም ይጣፍጣል።
ወፋፍራሞቹ።
Tasty cream cream ነው የሚለው። አምባሾ እዚህ ጊሽጣ የምትሉት በጣም ይጎመዝዛል። በቃ ከጊሽጣ በጣም የራቀ።
አይ የወንድ ልጅ መከራ፣ አይ የወንድ ልጅ መከራ። ያው ምን ይደረግ ደግሞ እነሱም እንግዲህ በዛ ሰዓት ሆርሞናቸውም ስለሚቀያየር ጸባያቸውም ልውጥውጥ ነው የሚለው፣ አምሮት የሚባለው ነገር አለ።
ሰውየው ነፍስ አባቱ ጋር ይሄዳል። ነፍስ አባቱ ጋር ይሄድና ዘላለም መኖር እፈልጋለሁ፣ መሞት ምናምን የሌለበት ዘላለም ነው መኖር የምፈልገውና ምን ላርግ ብሎ ነፍስ አባቱን ይጠይቃል። ከዛ ነፍስ አባቱ አግባ ይሉታል። አግባ? አዎ። ሳገባ ዘላለም እኖራለሁ ሲል አይ ዘላለም የመኖርህን ሀሳብ ትተዋለህ።
ጊሽጣ ፍለጋ በረሃ ለበረሃ ስትዞር ዘላለም መኖርህን ተስፋ ቆርጠህ አርፈህ ቁጭ ትላለህ።
አንድ ኩላሊቱን በመስጠት የሮሃማን ሕይወት የታደገው ሀብታሙ ከዲኤምሲ ሪል ስቴት የአንድ ዓመት የቤት ኪራይ የሚሸፍንበት ገንዘብ ተሰጥቶታል።
አዎ እንግዲህ አሪፍ እገዛ ተደርጎለታል። ለድርጅቱም አሪፍ ማስታወቂያ ሰርቷል ማለት ነው።
ወይ ዘንድሮ ስርቆት ያስጠላል፣ በስቷል ኪስ ሰርሳሪ ሌባ ሲባል፣ ጭራሽ ብላ ሞላጫዋ ኩላሊቱን ሁሉ አለችዋ። ላሽ ብላለች ተቀይሳ ዋጥ አድርጋው እንደ ምሳ፣ ይደብራል ኧረ በጣም በኩላሊት ቀልዱ አይመጣ። ላሽ ብላለች ተቀይሳ ዋጥ አድርጋው እንደ ምሳ፣ ይደብራል ኧረ በጣም በኩላሊት ቀልዱ አይመጣም። በዚቃ በዚቃ ጨዋታው በጣም በዛ በጣም በዛ ዝምታው፣ ትሬንድ ሆኖ ሌላ ነውጣ ሳይመጣ ጻፍ መፈክር ተወንድ ልጅ ሰልፉታ። በዚቃ በዚቃ ጨዋታው በጣም በዛ በጣም በዛ ዝምታው፣ ትሬንድ ሆኖ ሌላ ነውጣ ሳይመጣ ጻፍ መፈክር ተወንድ ልጅ ሰልፉታ።
ያው እንግዲህ ዘፍነውለታል ማለት ነው ኩላሊቱን ለለገሰው ልጅ። ግን እንግዲህ እዛኛው ወገን ላይ እሷ ላይ የሚያደርሰውን ጫናስ እንዴት ነው? እየታሰበበት ነው ወይ የሚደረጉት ነገሮች? ማለት ልክ ሰርታለች ማለት ሳይሆን እነዚህ ሰዎች ወደፊት ለመታረቅ ለመስማማትና ህይወታቸውን ለመቀጠል እነዚህ የሚሰሩት content ኦች ተጽዕኖ አያደርጉም ወይ ጥያቄ ነው።
ድምፃዊ ሚካኤል በላይነህ ለመጀመሪያ ጊዜ ከሀገር የወጣበትና ሼክ መሐመድ አላሙዲን ግብዣ ያውም በሳቸው የግል ጀት ከኢትዮጵያ የወጣበትና ራሱን ስዊድን ያገኘበት አጋጣሚ የሚገርም ነው። ደጃፍ ላይ ከዳዊት ተስፋዬ ጋር ቆይታ አድርገዋል።
ሼክ መሐመድም ነበሩና እዛ ታች እኮ ባንድ ተጀምሯል ተባሉ፣ ገቡ። ያን ያሬድም አለ፣ ያሬድ ሳክስፎን ደግሞ ዝምድና አለው መሰለኝ፣
ወዳጅ ነው።
ይሄም ባንድማ ፈልገዋለሁ አሉ። የት ሲባል ስዊድን ቤቴን አስመርቃለሁ።
እሺ።
እና እንደ ቀልድ በቃ ኧረ ፓስፖርት አውጡ ተባል፣ አወጣን። ተሰበሰበ ፓስፖርታችን። የሆነ ቀን እዛው ባር ላይ ተቀጠርንና ፓስፖርታችን ተሰጠን። ስናይ የስዊድንና የእንግሊዝ ቪዛ።
ቪዛ Wow!
ይሄ ማወራ እንግዲህ የዛሬ 28 27
አይ ነው ገደማ 90ዎቹ መጀመሪያ ነገር ላይ።
ኧረ አይደለም፣ በ80 8 ወይ እንደዚህ።
መጨረሻ እሺ፣ እውነትም 28 ምናምን ዓመት። እሺ።
ከዛ እና ከነገ ወዲያ በ4 ሰዓት ኤርፖርት እንድትገኙ ተባልን። ከዛ እና Ethiopian Airlines ticket office የምትሰራ አንድ ጓደኛ ነበረችኝ አብራ የምትማር፣ እባክሽ check አድርጊልን እስቲ flight ኣችን በምንድን ነው? ቢፈለግ ቢፈለግ ስማችን የለም። ደግሞ ተቀጥረናል፣ ሊዋሹን አይችሉም።
አይ ነው።
በቃ ትቼ ኤርፖርት።
ፈተናውን ትተው።
አዎ ትቀልዳለህ።
ከስዊድን። እሺ።
ከዛ ስንሄድ ፍተሻም እንደነገሩ ነው የፈተሹን። ግቡ ተባለ። ያው የእሳቸው ጓደኞች አሉ እና የሆነ የፊልም መጀመሪያ ነው ይመስለው። ከፊት ለፊት ተለቅ ተለቅ ያሉ ሰዎች፣ ከኋላ የባንድ አባላት፣ ሳምሶናይት።
Delegation ነገር ነው።
እዛ ጋር አንድ ትልቅ ቦይንግ ቆሟል። ከዛ ወደ እሱ ነው የምንሄደው።
ምን private plane?
ታዲያ ስንገባ leather seat አራት፣ መካከል አንድ table፣ አንድ leather seat።
እውነትን ነው።
ይሄ የእንትን arrangement ም የለውም። Passenger በፍጹም። እና እንዴት ሊገኝ ይችላል? ያ flight እንትን ላይ አስባ እንዴት ticket office አስፈልጋለህ?
አይ ነው በጣም እዛ list ውስጥ ሊኖር አይችልም።
20 ምናምን ብንሆን ነው። አንድ
ሙሉ ያ ሙዚቃውን ሳይጨምር ማለት ሙዚቃውን ብቻ
በአንዱ 15 እንሆናለን። ከዛ ያ group ኡን የሚመሩ አንድ ስድስት ሰዎች እንደዚህ ነበሩ
የነበረው።
እና አልጋ አለው፣ ምናምን አለ።
የመጀመሪያው international flight።
የሚገርምህ እኮ ነው።
አይ አንተም አልሆነ ነገር የታጨ ሰው ነበር።
በኋላ በቃ የ9 hours flight፣ የ9 ሰዓት በረራ ነው። በቃ ልነግርህ አልችልም እንዴት አይነት flight፣ 9 ሰዓት በቃ እዛ ደረስን። እዛ ስንደርስ ደግሞ እንደገና ሌላ ታሪክ ነው። እዛ ስንደርስ ልክ ደረጃው ጋር ነው ባሱ መጥቶ የቆመው። ይሄ የ immigration process ምናምን የሚባል ነገር የለም። ፓስፖርታችን ተሰበሰበ። የሆነች ነጭ መጣች፣ ቲክ ቲክ አረገች፣ አየችን ፓስፖርት። ከዛ እንትን ውስጥ ገባን። ባሱ ስንገባ እንደገና ከአይሮፕላኑ የበለጠ የሚገርም ሁለት deck ነው፣ leather seat ነው፣ ሽንት ቤት አለው።
ባስ፣
እንደዚህ አይተናል።
Wow!
በጣም በጣም የሚገርም ሌላ life ከዛ
የኔ ፊልሞች ይወድ ነበር መሰለኝ አንድ ሰው ነው፣ መንገድ ላይ፣ እኔ አላውቀውም፣ መንገድ ላይ ነው ምናምን እና አንድ ግን ጥሩ ያልሆነ ፊልም አየ። ይገጥማል። አንዳንድ ጊዜ የእውነት ምንም መወሻሸት አያስፈልግም። የቸግረው ልትሰራ ትችላለህ፣ በተለይ በፊት ምናምን እንደዚህ። ከዛ ውጪ አንዳንዴ ስራው script ኡ ቆንጆ ይሆንና በቃ አለቀ፣ ወረቀት ላይ ነው ቆንጆ፣ ሲተገበር ወይ በዳይሬክተር ምክንያት ወይ የ producing ላይ ምናምን ብዙ የፕሮዲውሰር እጅ ያጥርሃል ወይ ጊዜ ይቀየራል። እንግዲህ ያ ሰው እግዚአብሔር ይውደደው ይወደኝ ነበር መሰለኝና ያ ፊልም ግን በጣም አናዶታል። ምንም አላለም። መኪናውን አቆመ። ይራባ ይራብ ለምን አይርብም? ምን ሆነ ነው? አንካፈልም ነው? ምን ሆነ ነው? ስጡኝ አይባል። እንዴት እንደደነገጥኩ እንዴት
እንዲህ አይነት አስተያየት ይሰጣል።
አይ ይቅርታ በጣም ምናምን አልኩትኝ። ከዛ no no እኮ አንዴ ስለምወድ እኮ ካንተ አልጠብቅም ምናምን። በኋላ ማብራሪያው አከመኝ እንጂ በጣም ብዙ ሰው እየሰማ ረቀስ ምናምን።
አንዳንድ ጊዜ በጣም የምታከብሯቸው የምትወዷቸው አርቲስቶች የማይሆን ፊልም ላይ ታዩዋቸዋላችሁ፣ ወይንም የከተፋ ፊልም የምትሉት አለ አይደል? እና ማይረባ script ተቀብለው ሰርተው ስታዩ ትናደዳላችሁ። ግን ምንድን ነው፣ ኑሮ የሚባል ነገር አለ። አንዳንዴ ይቸግራቸዋል። ስለዚህ ለገንዘቡ ብለው የሚሰሩት ስራ አለ እና በዛ መልኩ መረዳት ያስፈልጋል። ቢሆንም ግን ደግሞ የምትሏቸው አላችሁ የምትሉት አለ እና ለዛም ይመስለኛል ይህ ሰውዬ ሰለሞን ሙሄን የራበህ ያለው።
እኔ የምለው ቀጠሮ ማያከብሩ ሰዎች ግን ማለት ነው እግዚአብሔርን ልክ ልካቸው ሊነገራቸው ይገባል። እግዚአብሔርን ነው የምላችሁ። ስለ አይ የሀበሻ ባህል ምናምን እንዴ ምን ማለት ነው? ባህል ማለት የሆነ የማይሆነ እንደ ግርዛት ምናምን፣ እንደ ሴት ልጅ ግርዛት ምናምን፣ እንደ በጊዜ ማግባት ምናምን ብቻ መቅረት ያለበት ባህል ቢኖር ማርፈድ ነው። እንዴ አንተ ሰው እንዴት በኩራት እንትን ማርፈድን እንደ ባህል አድርጎ ያወራል? አይወራም እኮ እግዚአብሔርን። እንዴ የምታረፍዱ ሰዎች ምናችሁን ነው የሚያማችሁ? ቶሎ መውጣት ነው የሚረፍድ ከሆነ ከቤት። እንደ አንዳንዴ እኮ ታክሲ አይኖርም ምናምን የሆነ የሆነ ነገር ይገጥማል። ሁሌ ሰው እንዴት ያረፍዳል? እኔ ደግሞ የሴቶቹ እኮ ነው ስም የሚሰጡት አሉ። እግዚአብሔርን እኔ STDH U UVWX ምናምን የሚባል በሽታ ስላለ ታከሚያ ታዲያ በሽታ ከሆነ የምን ሰው ላይ ማርፈድ ነው? ታክሞ በጊዜ መድረስ ነው። በጣም ነው የሚያናዱኝ። ወንድ ሆኖ ደግሞ እንደሚያረፍድ ሰው የሚያቃጥለኝ የለም። የትኛውን አብሲት ጥደህ ነው? የትኛውን get ready with me ስትሰራ ነው የምታረፍደው? ማርያምን በጣም ነው የሚያናደኝ። እኔ የሚያረፍድ ሰው አይረፈድም በቃ እንዴ። እንደውም ሀገራችን እንደ አፍሪካ ነው። በነገራችን ላይ ይሄኔ ባለፈው የሆነ ቪዲዮ እያየው ነበር። ጥቁሮች አያከብሩም ነጮች ማለት ነው። 30 ደቂቃ ብታረፍዱ ወይስ 30 ደቂቃ ቀድማችሁ ብትደርሱ ሲባሉ አብዛኛው ነጮች እኛ ቀድመን ብንደርስ፣ አፍሪካስ ቢያረፍድ ይሻሏል። ወደ ኋላም እያስቀረን ያለው ይሄ ነው። በቃ እናረፍዳለን። ስልጣኔ ላይ ለመድረስም የምናረፍደውም ለዛው ነው ልላችሁ ነው። የሚያረፍዱን ሰዎች ልክ ልካቸው ንገሯቸው፣ ወይ ጥላችሁ እየሄዳችሁ ምናምን ማስተማር አለባችሁ ልላችሁ ነው። አመሰግናለሁ።
አዎ ይሄ በጣም ትልቅ ችግር ነው። ትልቅ ችግር በተለይ እኛ ጋር ተለምዷል በጣም። እና አንዳንድ ጊዜ እንደውም አርፍዶ መድረስን የራስን class ከፍ እንደማድረግ ይቆጠራልና ቀድሞ መድረስ የበታችነት ወይንም በቃ ለዛ ለተቀጣጠሩት ጉዳይ eager መሆንን በጣም ፍላጎት መኖርን ስለሚያሳይ ቆይ ትንሽ ረፈድ አድርገን ኮራ ምናምን በጣም ኤክስ።
ሆኗል። 8።
7 ሰዓት ነው።
ገና።
አዎ።
ቅዳሴው የሚያበቃው 8 ሰዓት ነው።
እና አሁን በቃ እንትን በሏት።
8 ሰዓት።
እስከ 8 ይቆያሉ ታዲያ።
ቡና ውስጥ ይፈላ ትንሽ ልቆይ።
አሁን በልቶ የለ እንዴ? ዋጥ
ወዲያ አፌ ላይ ነው ወዲያ ገባ።
ሰውየው ቅቅል አማረውና ከመረቁ ልጠጣ እንዳለው ሆነ ነገሩ። ጾመኛ ሆኖ ማለት ነው።
ባባ። ወይ brother።
ኧረ ይልሻ ትሄጃለሽ?
አዎ ግቢ።
ክፉ አጋጣሚ።
Brother፣ የት ላድርስሽ?
440 ኮንዶሚኒየም ታውቂዋለሽ?
ኧረ አውቀዋለሁ brother፣ ሰፈሬ ይዛ ነው።
በጣም አሪፍ። በእናትሽ ቶሎ ነዳ ነዳ አድርገሽ ውሰጂኝ በቃ።
ችግር የለውም brother፣ ያው አስጀምሬልሻለሁ። በጣም ቸኩለሻል። ምን እሺ ነው bro?
አረ ምገርም chicks፣ በዛ ላይ ባሏ ደግሞ የለም፣ ብቻዋን ያለችው። እሷን ቶሎ ማግኘት አለብኝ በእናትሽ።
አረ brother አባቴ ፏፈሽ በይ ይመሽ bro፣ የፈጠነ አደርስሻለሁ brother። ችግር የለውም አባ፣ ፈታ በሊ። ብሎክ ስንት ነሽ ፓፓ?
ብሎክ 1 አራተኛ ፎቅ ላይ። ምን እሺ?
ብሎክ 1 አራተኛ ፎቅ እኮ የኔ መኖሪያ ነው። በዛ ላይ ባለቤቴ ብቻዋን ናት።
እንዴት እንዴ? ስምሽ ሳሚ ነው እንዴ?
እንዴ brother፣ የኔ ጉድ ነው እንዴ?
እንዲሁም በራሱ መኪና ነው የሚሄድለት።
ክፉ አጋጣሚ ሳይሆን የጥሩ አጋጣሚ ነው እንጂ ታያስክ።
ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባበት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋ ምናምን ሲባል፣ አዎ ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው፣ ግን አይቻቸዋለሁኝ። የአንተ አክስት እንደሆኑ ግን አላወቅኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለ ታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው፣ መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ።
አዎ እንግዲህ የግል ሆስፒታሎች ውስጥ አንዳንድ የሚሰሩ ስራዎች በጣም ነውር የሆኑ ነገሮች እንግዲህ አስቡ። አስክሬን ሬሳን 5 ቀን ማገት በሉ ታግተው ብር እንትን ማድረግ አስቀምጠው። ሌላም እንደዚሁ እዛው ላይ ተናግራለች። ሲገቡ ሰዎቹ 300 ሺህ ብር ቅድሚያ ሲይዘው ስለነበረ መውጣት ስለነበረባቸው እናቴን ላውጣ ሲል አይ ጥሩ ላይ ስለነበሩ ማለት ነው። አይ መቆየት አለባቸው እያሉ 300 ሺህ ብር እስክታልቅ ቀን ድረስ አቆይተው እንዲያወጣቸው ፈቀዱለት ማለት ነው። እና ለገንዘብ ተብሎ አንደኛ በጣም ውድነቱ፣ በዛ ላይ ያለ አግባብ ሰውን መበዝበዝ፣ አንዳንዱ ተቸግሮ ነው የሚመጣውና በጣም ያሳዝናል። በቅርቡ እስቲ ይህን ጉዳይ ጥናት አድርገን እኛም አንድ ፖድካስት ለማዘጋጀት እያሰብን ነው።
እኔ የምልህ ጆን አስጠየኩት እንትናን ልኬ ቡጣዬ ልኬ በጣም fine ነው። እንትናም የ4 ወር እርጉዝ ናት። ጆዬ ልጁ ብቻ እስር ቤት እንዳይወለድ።
ኧረ ወይኔ ሮሚ።
እመቤቴ እግዚአብሔርን አብራት የታሰረች ልጅ መታ ነገረችን። ጆ የ4 ወር እርጉዝ አስደርጓል። እንትን ሁሉ የቀጠሮ ገዳቸው ሀብልና ቀለበት አረገላት። አርግዛለች። ጆ የጆ ያችኛዋ ቆንጅየዋ ልጅ አርግዛለች።
ቆይ ይሄ ነገር public ተብሏል እንዴ ኤልሻዳይ?
እመቤቴ እኔ ቤት ገብታ አብራ የታሰረች ልጅ መታ ነገረችን። አብራ እኔ ከኔ ጋር የታሰረችው ዞን 8 ናት፣ የ4 ወር እርጉዝ ናት።
ከጆ ነው ያረገዝኩት ብላ ነገረችን ብላ መታ እኔ ቤት ነገረችን።
በስመ አብ ወልድ፣ እኔ ምንም አላውቅም ሮሚ፣ አልሰማውም፣ አላየሁም።
ያው አሁን ነግሬሃለሁ፣ ሰምተሃል። አልሰማሁም እንዳትል፣ ይኸው ሮማን ነገረችን በል ሰምተሃል እንዴ? አልሰማሁም
ምንኛ ምን ያህል እውነት ነው ይሄ ነገር ሮሚ?
እመቤቴን እውነት ነው። እግዚአብሔርን አብራው የታሰረ ልጅ መታ ነገረችን። እግዚአብሔርን።
ወይ ጉድ! እኔ እንግዲህ አላውቅም። በጣም የሚያስገርም ነገር
እንኳን ደስ አለህ ማለት ነው እንጂ ያለብን እንዴ ጆን የመሰለ ከእንደገና ሌላ ሲወለድ ደስ አይልም እንዴ? ምን ሆነ ነው? ልጅቷ እኮ
የእግዚአብሔር ስጦታ ነው ልጅ። እሱማ በጣም ጥሩ ነገር ነው።
ስትታሰር አታውቅም ነበር እርጉዝ መሆኗን። ውስጥ ሆና ሲያማት check ሲያደርጓት እርጉዝ ናት፣ አሁን 4 ወሯ ነው አለች ልጅቷ።
ግን ትንሽ ቆይተሽ ሮሚ ይህንንም ውሸቴን ነው አላየሁም ዝም ብዬ ነው የፈጠርኩት።
መብራንን ይኸውልህ፣ አንደኛ voice record ተልኮልኝ አሰምቻለሁ። ሰው ሁሉ ውሸት ነው ሲል፣ ድጋሚ ግን አሁን እኔ ቤት ገብታ የታሰረችን የማውቃት ልጅ ታስራ ነበር። እንትን ላይ የሰራች ቪዲዮ ካየ ዚብራ ላይ ቪዲዮ የሰራች ልጅ ነበረች። እዛ ታስራ ነበር። እሷም ዞን 8 ን የታሰርኩት አለች። አግኝቻታለሁ አለች። ከኔ ጋር ነው አብራ የታሰረው እንዳለ ታሪኩን ነግራኛለች። የ4 ወር እርጉዝ ናት አለች።
ወይ ጉድ!
በጣም ደስተኛ ናት አለች። ምን ችግር አለ ጩጬ ማስረገዙ? ቀለበት ስላላረገላት እኛ እንትን ስላለ እስር ቤት ነው ያወቁት።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ትምህርት ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡ like ያላረጋችሁ አሁን ደግሞ like አድርጋችሁ ውጡ። መልካም ጊዜ። Bye bye።